ዛሬ የምናየው ፕሮግራም ነበር። ነገር ግን ከፊት ለፊታችን ያለው ረመዳን ከመሆኑ አንጻር የቀረውም 13 ወይም 14 ቀን ነው። እነኚህን ቀናት ለዝግጅት መጠቀም ስላለብን ረመዳንን እንዴት እንቀበለው፣ እንዴትስ መጠቀም አለብን የሚለውን ኢንሻአላህ በዛሬ ፕሮግራም እናያለን በአላህ ፈቃድ። እኔንም እናንተንም አደራ የምለው በዚህ ሙሐደራ ላይ ንያችን እንድናስተካክል ነው። እዚህ ስንቀመጥ የአላህ ስብሓነሁ ወተዓላን ረሕመት ልናገኝበት፣ የምንሰማውን ነገር ደግሞ ወደ ህይወታችን አውርደን ራሳችን ልንቀይርበት ብለን በቁርጥ ውሳኔ እንቀመጥ ኢንሻአላህ። ዝግጁ ነን አይደል? የሚነገሩትን ነገሮች አድምጠናቸው ኢንሻአላህ በህይወቴ እተገብራቸዋለሁ፣ እለውጣቸዋለሁ ብለን ኢንሻአላህ የመተግበር ንያ ይዘን እናድምጥ። ባላህ ረመዳንን ስለ ረመዳን መነጋገር ለምን አስፈለገ? ረመዳን የአላህ ስብሓነሁ ወተዓላ ነፈሓት ረባንያ መለኮታዊ የሆነ እስትንፋስ የሚረጭበት ጊዜ ነው። ረመዳን ረሕመት የሚወርድበት ጊዜ ነው። ረመዳን የረሕመት ወር ነው። ያን ረሕመት ማስተናገድ የሚችል ስነ ልቦናዊ ዝግጅት ያስፈልገናል። አዩሃ ልእኽዋ፣ በገፍላ ውስጥ ሆነን መጥቶ በገፍላ ውስጥ እንዳለን ካለፈ ነቢያችን ዓለይሂ ሰላቱ ወሰላም ሚንበር ላይ ሲወጡ አሚን አሚን አሉ። ሰሓቦቹ ጠየቋቸው፣ ለምንድን ነው አሚን ያሉት ተብለው ሲጠየቁ ጅብሪል ሁለት ሰዎችን ረገመ፣ ያንን ነው አሚን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከወላጆቹ አንዱን ወይም ሁለቱንም እድሜያቸው ገፍቶ አግኝቶ የአላህን ረሕመት ያላገኘ ያልተማረ ሰው እነሱን በመካደም ረጊመ አንፍ ከአላህ ረሕመት ይራቅ ሲል አሚን አሉ ነቢ ሰለላሁ ዐለይሂ ወሰለም። ሁለተኛው ሰው ደግሞ ረመዳንን አግኝቶ ያልተማረ ሰው። ረመዳን የአላህ ረሕመት በሰፊው የሚረጭበት ወር ሆኖ እያለ መማር ያልቻለ ሰው ምንም መማር የሚችልበት እድል የለም እንደማለት ነው ይላሉ ዑለማዎች። በረመዳን ያልተማረ በምን ሊማር ነው? ትልቅ ወር ነው ማለት ነው። ይህንን ረሕመት አለማግኘት አደጋ ነው ማለት ነው። ለማግኘት ራስን ማዘጋጀት ተገቢ ነው። ያለንበት ጊዜ ደግሞ ያለንበት ዘመን እጅግ በጣም ከባድ ዘመን ነው። አዩሃ ልእኽዋ፣ ሀገር ሙሉ እየወደመ ያለበት ዘመን ላይ ነው የምንገኘው። ኢስላም ከሁሉም አቅጣጫ ጥቃት እየደረሰበት ያለ ዘመን ላይ ነው የምንገኘው። ሶሪያ ሙሉ ለሙሉ ወድማለች አይደለም? ሀገር እኮ እየወደመ ነው። ሀገር ኢስላምን ከማጥፋት ፖሊሲ አንጻር ነው። በዚህ አይነት ዘመን ላይ ነቢዩ ዓለይሂ ሰላቱ ወሰላም አኺሩ ዘማን ላይ እንደዚህ አይነት ነገሮች እንደሚከሰቱ ጠቆሙ። ወየክቱሩ ልሀርጅ አሉ። ሀርጅ ይበዛል ሲሉ ሰሓቦቹ ሀርጅ ምንድን ነው ብለው ሲጠይቋቸው አልቀትል አልቀትል፣ ግድያ ይበዛል፣ ሞት ይበዛል። አሁን እኮ ቲቪ ስትከፍቱ አብዛኛው ዜና ምንድን ነው? የሞት ዜና እኮ ነው። ወያኔ እኮ የአደጋ ዜና እኮ ነው የምንሰማው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? በዚህ በሐርጅ ጊዜ ዒባዳ ላይ የሆነ ሰው አሉ العبادة في الهرج كهجرة إلي ሰለላሁ ዐለይሂ ወሰለም። በዚህ አይነት ዘመን ላይ አላህን ማምለክ ላይ መሆን አሉ ምንድነው አጅሩ? ወደ እኔ ሂጅራ የማድረግ ያክል ነው አጅሩ አሉ። ከመካ ወደ መዲና ሂጅራ ያደረጉት ሰሓቦች ያክል አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ከነኛ ያድርገን። በሌላ ሐዲታቸው ላይ ሰሓቦቹን ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ሚን ወራኢኩም አያም፣ ከናንተ ኋላ የሚመጡ ጊዜዎች አሉ፣ ቀናቶች አሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። الصبر فيهن مثل القبض على الجمر። በእነዚህ ጊዜያት በዲን ላይ መጽናት፣ ዲንን መያዝ ምንድን ነው አሉ? ፍም እሳት በእጅ የመጨበጥ ያክል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። للعامل فيهن አሉ። በዛ ዘመን ግን ያን ፈተና ተቋቁሞ ዲኑን የያዘ ሰው ነጋዴ ሲሆን ምንድነው ፈተናው? ካላጭበረበርክ እኮ አታተርፍም የሚል ፈተና ይገጥመዋል። ያን ተቋቁሞ በሐቅ ይነግዳል። ተማሪ ሲሆን ካልኮረጅክ እኮ አታልፍም ይለዋል። አልኮረጅም ብሎ አጥንቶ ይማራል። ቃዲ ሲሆን ዳኛ ሆኖ ሲቀመጥ የጉቦ መዓት ይዝረገረክለታል። አልፈልግም ይልና በሐቅ ይፈርዳል። መሪ ሆኖ ሲቀመጥ ሁሉም ነገሮች ይመቻቹለታል። No ይልና ህዝብን በሐቅ ያገለግላል። ሁሉም ቦታ ላይ የአላህ ስብሓነሁ ወተዓላ ዲን ተጥቢቅ ያደርጋል። ሙስሊም للعامل فيهن ምንድን ነው ታዲያ እንደዚህ አይነት ሰው አጅሩ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أجر 50 رجلا منكم አሉ ነቢ ስ ሰለም። የእናንተን 50 ሰዎች አጅር ያገኛል አሉ። ሰሓቦቹ ግራ ገባቸውና 50 منا ولا منهم አሉ። 50 ከኛ ነው ወይስ ከነሱ አሉ። بل أجر 50 منكم አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእናንተን 50 እጥፍ አጅር ያገኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። هذا حديث صحيح። በዚህ ዘመን በዲን ላይ መጽናት፣ ዲንን መያዝ ወጣት ሆኖ ፋሕሻው ይጠራዋል አይደለም? ዛሬ ጣታችን ላይ ነው ያለው ሐራም ያለው ጣታችን ላይ። ሞባይል ማንሳት www dot خلاص ወይ ወደ ሐላል ወይ ወደ ሐራም ትገባል። ዓለም ላይ ትገርቃለህ። መስመጥ ይቻላል በሐላልም በሐራም። ሁሉም ነገር እጃችን ላይ ነው፣ ጣታችን ላይ ነው ያለው። ይሄኔ አላህ ስብሓነሁ ወተዓላን ፈርቶ አጠቃቀሙን ያስተካከለ ወጣት ሊልዓሚሊ ፊህን አይደለም ስራ ላይ ነው ያለው ማለት ነው። የአላህን ዲን መጠበቅ ላይ ነው ያለው። كما قال عمر بن الخطاب رضي الله عنه የአላህ ዲን በእናንተ በኩል እንዳይጠቃ ተከላከሉ አሉ ዑመር ብን ኸጣብ ረዲየላሁ ዐንሁ። እናንተ ክፍተት አትፍጠሩ፣ በአንተ በኩል ኢስላም አይጠቃም። በቃ ሁሉም ሰው ኢስላምን ተግባራዊ ካደረገ፣ ኢስላምን ከኖረ ኢስላም ይጠቃል? ኢስላምን የምንጠብቀው እኛው ነን። ታዲያ በዚህ ዘመን በዚህ ፈታኝ ጊዜ ረመዳን ሲመጣ የእነዚህ ሰዎች አጅር ለማግኘት መሯሯጥ ያስፈልጋል አያስፈልግም? ትልቅ አጋጣሚ ነው ማለት ነው። ለምን ይህንን እድል ያላገኙ ብዙ ወገኖቻችን ወደ ቀብር ሸኝተናል። እኛንም አላህ ያደርሰን። ይህንን ትልቅ ወር ይህንን ትልቅ እድል ያላገኙ በጣም በርካቶች ናቸው። በሺዎች፣ በ10 ሺዎች፣ በመቶ ሺዎች ሊሆኑ ይችላሉ። በዚህ ዓመት ውስጥ የሸኘናቸው። አዩሃ ልእኽዋ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰሓባ ሲመክሩት ምን አሉት? ኢዛ ቁምተ ኢላ ሰላቲክ ሰሊ ሰላተ ሙወዲዕ። አንተ ወደ ሰላትህ በምትቆምበት ጊዜ የተሰናባች ሰላት ስገድ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ይችን ሰላት ዛሬ መግሪብን አግኝቻታለሁ፣ ዒሻ ላልደርስ እችላለሁ። ስለዚህ መግሪብ የመጨረሻ ሰላቴ ነች ብለህ ስገድ አሉት። ቀልብ ይሰበስባል አይደለም? ይህንን استشعار ብናደርግ፣ ይህንን ብናስብ፣ ይሄ የመጨረሻ ሰላቴ ነው ብለን ብናስብ ቀልባችን አይበተንም። ምን እርግጠኛ አይደለም ማናችንን ከአንድ ሰላት ወደ ሌላ ሰላት እንደምንደርስ guarantee ያለን ሰዎች አለን? ዋስትና ያለው ሰው አለ? ሰሞኑን አንዳንድ ቪዲዮዎች በአንዳንድ የዲን ቻናሎች ላይ እያየሁ ነበርና ሁለት ወይም ሶስት ሰዎች ሑስነል ኺታምን ሲያሳዩ ካሜራዎች፣ CCTV ካሜራዎች አሉ አይደለም? ይተከላሉ በየመስጂዶቹ። ሱጁድ ላይ እያሉ ወደ አኼራ የሄዱ ሁለት ወይም ሶስት ሰዎች አይቻሉ። وهو ساجد፣ የመጨረሻ ሰላቱ ያቺ ነች። ኸላስ ሲቀሰቀስም አላህ ፊት ሱጁድ አድርጎ ይቀሰቀሳል። መጨረሻ ሰላቴ ነች እቺ ብለን አሳምረን መስገድ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ጠይብ፣ ከአንድ ሰላት ከዙሁር እስከ ዓስር ዋስትና ከሌለን ከረመዳን እስከ ረመዳን አለን እንዴ? የትኛው የበለጠ አደጋ ነው? Risk ኡ የትኛው ነው የሚበዛው? የመሞት chance ኡ የትኛው ላይ ነው ያለው? ረጅሙ ሰዓት ነው አይደለም? በአንድ ዓመት ውስጥ የመሞት chance ኡ ከፍተኛ ነው አንድ ሰው። ስለዚህ ረመዳንን صيام مودع መጾም ያስፈልገናል። የተሰናባች ጾም መጾም ያስፈልገናል። أيها الإخوة፣ ግልጽ ነው ለማለት የፈለጉት። ሰላትን የተሰናባች ሰላት መስገድ ካለብን ጾምን من باب أولى ይበልጥ የተሰናባች የሆነ ጾም መጾም መቻል አለብን። ይህንን ጾም ዛሬ አላህ ወፍቆኛል፣ ይህንን ረመዳን አግኝቻለሁ። ከዚህ በኋላ ግን ረመዳንን ላላገኝ እችላለሁ። ይቺን ረመዳን የአላህን ረሕመት አግኝቼባት ማለፍ አለብኝ የሚል ቁርጥ ውሳኔና استشعار ያስፈልጋል። የረመዳንን ትልቅነት ስንገነዘብ ዝግጅታችን የዛን ያክል ይጨምራል። أيها الإخوة፣ ኢብኑ ረጀብ አልሐንበሊ رحمة الله عليه ረመዳን አሉ 12ቱ ወራት 12ቱ የያዕቁብ ልጆች ማለት ናቸው አሉ። 12ቱ ወራት 12ቱ እንደ 12ቱ የያዕቁብ ልጆች ማለት ናቸው አሉ። ዩሱፍ ደግሞ እንደ ረመዳን ነው አሉ። ረመዳን እንደ ዩሱፍ ነው አሉ። በዩሱፍ ዱዓ አላህ ስብሓነሁ ወተዓላ 11ዱን የያዕቁብ ልጆች እንደማረው ሁሉ ቢበረከቲ ረመዳን፣ በረመዳን የረሕማ ወርነት ደግሞ 11ዱም ወራት የተሰሩ ማዕስያዎች፣ ወንጀሎች ይማራሉ። ትልቅ ወር ነው። አዩሃ الإخوة፣ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ታላቅ እንግዳ መሆኑን፣ እንግዳም ብቻ ሳይሆን አስተናጋጅም መሆኑን እንድንገነዘብ የሚቀጥለውን መልእክት አስተላልፈዋል። ነቢ ሰለላሁ ዐለይሂ ወሰለም እንግዳ ነው፣ እንደገና እኛንም በእንግድነት ይቀበላል። ያከበረውን ያከብራል፣ ያዋረደውን ምስክር ሆኖ ይቆማል። ሻዕባን ላይ ንግግር ሲያደርጉ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ቀድ ጃአኩም ረመዳን፣ ረመዳን እነሆ መጣላችሁ፣ ሸህሩን ሙባረክ፣ የተባረከ ወር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሳዲቁ አልመስዱቅ ዓለይሂ ሰላቱ ወሰላም። ከተበ አላሁ ዐለይኩም ሲያማ፣ ጾምን በእናንተ ላይ አላህ ደንግጓል። ፊህ ቱፍተሑ አብዋቡል ጂናን፣ የጀነት በሮች ይከፈታሉ አሉ ነቢ ስ ሰለም። ወቱግለቁ አብዋቡል ጀሒም፣ የጀሃነም በሮች ይዘጋሉ። ወቱገሉ ፊህ ሸያጢን፣ የሸይጣን አይነታዎቹ ዋናዎቹ ረኢሶቹ ይታሰራሉ። ፊህ ለይለቱን ኸይሩን ሚን አልፊ ሸህር፣ ከ1000 ወር የበለጠ አጅር የምታስገኝ ሌሊት አለች። መን ሑሪመ ኸይረሃ ፈቀድ ሑሪም ነው። የዝችን ሌሊት ኸይር ያጣ ሰው በእርግጥም አጥቷል፣ ዕድለ ቢስ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዳ ሆኖ ሲመጣ እንግድነቱን ትልቅነቱን አውቀው በትክክል ያስተናገዱት ሰዎች የአላህን ረሕመት ሲያገኙ፣ በገፍላ ያለፉ ሰዎች ደግሞ አላህ ይጠብቀን። ይህ ሁሉ ረሕማ እየተንቧቧ መጠቀም ያልቻልን ከሆነ ደግሞ ነዑዙ ቢላሂ ስብሓነሁ ወተዓላ፣ በአላህ እንጠበቃለን። በጣም አደጋ ነው ማለት ነው። በጣም አደጋ ነው።
ሰለፉን ሳሊሕ ረዲየላሁ ዐንሁም ጀሚዓን 6 ወር ከመቅረቱ በፊት ምን ያደርጉ ነበር? ዱዓ ያደርጉ ነበር። እኛ አሁን 13 ወይም 14 ቀናት በፊት ነው እያወራን ያለነው ስለ ረመዳን። እነርሱ ከ6 ወራት በፊት ምን ይሉ ነበር? አላሁመ በሊግና ረመዳን፣ ጌታችን ሆይ ረመዳንን አድርሰን ይሉ ነበር። የሚቀጥለው 6 ወር ደግሞ ምንድነው የነሱ ዱዓ? አላሁመ ተቀበል ሚና ረመዳን፣ ጌታችን ሆይ ረመዳንን ተቀበለን። ስለዚህ ዓመቱን በሙሉ በረመዳን መንፈስ ውስጥ ነበር የሚኖሩት ይላሉ። በረመዳን መንፈስ ውስጥ ነው የሚኖሩት። ረመዳን የስልጠና ወር ነው። አዩሃል ኢኽዋ፣ በ management ኡ ዓለም extensive training የሚባል ለተወሰኑ ቀናት በርከት ያለ ስልጠና ይሰጠውና አንድ ሰው ብቃት ይዞ እንዲወጣ ይደረጋል። በአንድ ወር ስልጠናው በደንብ ተከማችቶ ይሰጠዋል። ወይም በሐኪሞቹ ቋንቋ boosting dose የሚባላል። አንዴ በርከት ተደርጎ ይወጋል አንድ ሰው። ምሳሌ 10 ሚሊ ሊትር አንዴ ይወጋና ከዛ በኋላ ግን አምስት አምስት ሊደረግለት ይችላል። ግልጽ ነው። የመጀመሪያው በደንብ ይሰጠዋል ማለት ነው። ረመዳን ሰላት የሚከብደው ሰው ተራዊህ ሲሰግድ አላያችሁ? አምስት ወቅት ሰላት የሚከብደው ሰው አምስት ወቅት ሰላት ሰግዶ ተራዊህ ጾሞ ውሎ ተራዊህ ደግሞ ይሰግዳል። ምንድን ነው ማለት ነው? ሰላትን trained እየሆነ ነው፣ እየሰለጠነ ነው ማለት ነው። በሰላት ሰኞና ሐሙስ ይከብደን የነበረን ሰዎች 30 ቀን ተከታታይ ስንጾም ጾም ይቀላል ማለት ነው። ዚክር የሚከብደን ሰዎች ዚክር ስናደርግ ስናበዛ ዚክር ይቀለናል ማለት ነው። ረመዳን ላይ فإن سابه أحد أو قاتله فليقل إني صائم፣ አንድ ሰው መጥቶ ሊደባደበው ቢል ሊሳደበው ቢፈልግ ጾመኛ ነኝ ይበል፣ መጥፎ ነገር አይናገር አሉ። 30 ቀን መጥፎ ነገር ባለመናገር ራሱን የገታ ሰው ከዛ በኋላ መጥፎ ነገር ያለመናገር ልምድ ያዳብራል ማለት ነው። ግልጽ ነው አይደለም? ተርቢያ፣ የተርቢያ ማዕከል፣ የስልጠና ማዕከል ገብተን ሰልጥነን የምንወጣበት ማለት። ከዛ ለ11 ወራት የሚሆን ስንቅ ይዘን እንወጣለን ማለት። ግልጽ ነው ለማለት የፈለኩት እያንዳንዷን የስልጠና module መጠቀም ያስፈልጋል ማለት ነው። የሰላቱን module መጠቀም ያስፈልጋል። ተራዊሑን፣ ሱና ሶላቱን፣ ጀማዓ ሰላቱን፣ ሁሉን ነገር በተቻለ መጠን መተግበር ያስፈልጋል ማለት ጥሩ ሰልጣኝ ሆኖ ለመውጣት፣ ስልጡን ሆኖ ለመውጣት ከዛ የስልጠና ማዕከል እዛ የሚሰጠውን ነገር በትክክል መተግበር ያስፈልጋል ማለት ነው። ረመዳንን መድረስ አሁን አስተውሉልኝ ወንድሞቼ፣ ረመዳን ትልቅ ኒዕማ ነው እያለ ነው። በዚህ ዘመን በተለይ ደግሞ ረመዳንን አግኝቶ በዒባዳ ውስጥ ማለፍ ያለውን አጅር እያወራን ነው። ኒዕማውን እስትሽዓር እንድናደርግ ነው። አሁን የምነግራችሁ ሐዲስ ደግሞ ረመዳን ላይ መድረስ ምን ያክል ትልቅ ኒዕማ እንደሆነ እንድንገነዘብ ያደርገናል። አላህን እንድናመሰግን ያደርገናል። አላህ ያደርሰን ኢንሻአላህ። እንደርሳለን በአላህ ፈቃድ፣ ቁጥራችን ሳይጎል ኢንሻአላህ፣ ዓፊያችን እንደተሟላ እንደርሳለን ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሶስት ሰዎች ተጠየቁ። ሶስት ሰዎች፣ ሁለቱ ሰዎች ሸሂድ ሆነዋል። አንዱ ሰው ሸሂድ ሳይሆን እድሜው ቆይቶ የተወሰኑ ዓመታት ቆይቷል። ሁለቱ ሸሂድ ሆነው አልፈዋል። ይህ የቆየው ሰውዬ በህልሙ ምን ያያል? እነኚህን ሁለት ሰዎች ሲቀድማቸው ያያል። ነቢዩ ዓለይሂ ሰላቱ ወሰላም ተነገራቸውና ምን ብለው ጠየቁ? አለይሰ ሰላ ባዕደሁማ ከዛ ወከዛ፣ እነሱ ሸሂድ ከሆኑ በኋላ ብዙ ሰላት አልሰገደም እንዴ? አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአድረከ ረመዳነ ፈሳመህ፣ ረመዳንን አግኝቶስ አልጾመም እንዴ? አሉ ሰለላሁ ዐለይሂ ወሰለም። ፈወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነች ጌታ እምላለሁ፣ إن بينهما لأبعد مما بين السماء والأرض رواه أحمد። ነፍሴ በእጁ በሆነች ጌታ እምላለሁ በእነኚህ ሁለት ሰዎችና በዚህ ሰውዬ መካከል የሰማይና የምድር ያክል ርቀት በላይ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐያት ኑሮት አንድ ሰው አዩሃ الإخوة ቀላል እኮ አይደለም። ቀላል ነው እንዴ በህይወት መኖር? ቀላል ነው በዓፊያ መተንፈስ? ቀላል ነው በሁለት እግር መጥቶ መስጂድ መስገድ? أيها الإخوة وقد بترت الأقدام ብዙ እግሮች እኮ ተቆርጠዋል። መተንፈስ አልችል ብለው እኮ በማሽን የሚተነፍሱ ሰዎች እኮ በጣም በርካቶች ናቸው። أيها الإخوة ቀላል አይደለም። فأما بنعمة ربك فحدث። የአላህን ኒዕማ استشعار ማድረግ ያስፈልጋል። አላህ ስብሓነሁ ወተዓላ ይህ ሁሉ ኒዕማ ሲሰጠን ለእያንዳንዱ ለሰጠኋችሁ ቁሳዊ የሆነ ክፍያ አለባችሁ ቢለን ምንድን ነው የምንለው? ለምንተነፍሰው አየር፣ ለአይናችን፣ ለጆሮአችን። ሰሞኑን እንሰማለን አለ በጣም ተከታታይ በሽታ እንሰማለን። Dialysis አስፈልጎት ኩላሊቱ fail አድርጎ እንሰማለን አለ። አንድ ጊዜ dialysis ለመጠቀም ስንት ነው የሚከፍሉት ሰዎች? አንዴ ለመሽናት ስቃይ በስቃይ ለመሽናት በማሽን ለመሽናት 3000 እስከ 4000 ብር ይከፍላል። ሽንት ቤት ገብቶ ሽንቶ መውጣት ቀላል ነው? ረመዳንን በህይወት ኖሮ ማግኘት ረመዳንን ኒዕማ ነው። أيها الإخوة ይህንን ትልቅ ኒዕማ ስናገኘው ኒዕማነቱን በትክክል ስንረዳ በደንብ እንጠቀምበታለን። አባባሌ ግልጽ ነው አይደል? ለምን ኒዕማነቱን ለማሳየት እንደሞከርኩ ገብቷችኋል። የኒዕማውን ትልቅነት ስናውቀው ነው ዋጋውን ሰጠን የሚገባውን ሐቁን የምንሰጠው ማለት ነው። فلذلك